አንቴሮ ስቱዲዮ በማራኪ ጤና ፕሮግራሙ በህፃናት ጤናና አመጋገብ ዙሪያ የብዙ ወላጆች ጥያቄ ለሆነው ከህፃናት የጥርስ እድገት ጋር በተያያዘ ለዛሬ መረጃዎችን ያጋራቸዋል። ህፃናት መች ነው ጥርስ ማብቀል ያለባቸው? እስከ መች መብቀል አለበት? ካልበቀለስ መች ወደ ባለሙያ መሄድ አለባቸው? የጥርስ መብቀል ከተቅማጥ በሽታ ጋር ይገናኝ ይሆን? ብዙ እናቶች ልጆቻቸው ጥርስ ማብቀል እንደሚጀምሩ በግልጽ ስለማያውቁ ልጄ እስካሁን ጥርስ አላበቀለም አላበቀለችም ብለው ጤና ተቋም ሲሄዱ ማየት የተለመደ ነገር ነው። አንዳንድ እናቶች ደግሞ እስከ መች ድረስ ሊያድግ እንደሚችል አያውቁም። በዚህ የተነሳ ራሳቸውን ሲያጨናንቁ እናያለን። የህፃናት የጥርስ እድገት በጨቅላዎችና በልጆቹ ድድ ውስጥ የጥርስ መብቀልን ያመለክታል። ይህ የሚጀምረው ብዙውን ጊዜ ልጆ ከ6 እስከ 8 ወር እድሜ ሲኖራቸው ሲሆን ልጆ የ30 ወራት እድሜ ላይ ሲደርስ ሁሉም ማለትም 20ውም የህፃናት ጥርሶች ቦታቸውን ይይዛሉ። አንዳንድ ልጆች ግን ከ8 ወር እድሜያቸው በኋላም ቢሆን ምንም አይነት ጥርስ ላያሳዩ ይችላሉ። ይህ ግን ብዙውን ጊዜ የተለመደ ቢሆንም ምንም ጥርስ እስከ 13 ወር ካላበቀለ ለባለሙያ ማሳየት ይገባል። ብዙውን ጊዜ ሁለቱ የታችኛው የፊት ጥርሶች ማለትም የታችኛው ኢንሲዘሮች ቀድመው ይበቅላሉ። ቀጥለው ሁለቱ የላይኛው የፊት ጥርሶች ማለትም የላይኛው ኢንሲዘሮች ያድጋሉ። ከዚያም ሌሎች የወተት ጥርሶች ወይም ደግሞ ኢንሲዘሮች፣ የላይኛውና የታችኛው መንጋጋዎች፣ የውሻ ክራንቻዎች፣ በመጨረሻም የላይኛውና የታችኛው በጥልቀት የሚገኙት መንጋጋዎች ይበቅላሉ። ልጆች ጥርስ ማብቀል ሲጀምሩ ምን አይነት ምልክቶች ያሳያሉ? ከነዚህም ውስጥ መነጫነጭ ወይም ብስጭት ማሳየት፣ ጠንካራ ነገሮችን መንከስ ወይም ማኘክ፣ ልጋግ ማዝረብረብ፣ የድድ ማበጥና መጠንከር፣ ምግብ እምቢ ማለት፣ እንቅልፍ ለመተኛት መቸገር ብዙውን ጊዜ ጥርስ ማደግ ከመጀመሩ በፊት የሚከሰቱ ነገሮች ናቸው። መፍትሄውስ ምን ይሆን? በዚህ ጊዜ ማድረግ ያለብን ልጆ የማያኝካቸውን ቀዝቃዛ ነገሮች መስጠት፣ ለስለስ ያሉ ምግቦችን መመገብ፣ በቀስታ ጥርስ የሚበቅልበት ቦታ በእጅ መነካካት። በዚህ መንገድ የልጆውን የጥርስ እድገት አብረው በመሆን የተሳካ ያደርጉላቸዋል። ለዛሬ ከህፃናት ጤናና አመጋገብ ዙሪያ የያዝኩት መረጃ ይህን ይመስላል። ሳምንት በሌላ መረጃ እስከምንገናኝ ጤና ይስጥልኝ።